ያፌት ምን አስቦ ነው ጽዮንን አቅፏት ወይንም ደግሞ መጀመሪያ ሉሊትን ካናገረ በኋላ ነገሮች ድብልቅልቅ ብለውበት ሌላ ሰው ሆኖ ጽዮንም መጥቶ በጣም አፍጥጦ ሲያያት ነበር። ልጃችንንም አንቺንም ስለተንከባከበች በጣም ደስ ብሎኛል ብሎ ጽዮን ማወቅ የሌለባትን ነገር እንድታውቅ አድርጓታል። ምክንያቱም ለናታን ሄዳ ኤፍራታ እርጉዝ እንደሆነች እንድትናገር ነው ይሄን ነገር ያደረገው ማለት ነው። ግን እሷን አቀፋት። ከእንደገና ደግሞ በጣም ብዙ ነገሮች ነበር ሲያደርግ የነበረው። ምክንያቱም ቤዛ ሌላ ፍቅረኛ እንደያዘችና ናታን ጋር እንደማትሆን ሉሊት ከነገረችው በኋላ ኤፍራታ ጋር ተመልሶ ኤፍራታ ጋር መሆን እንደሚችል ይሄ ነገር ስላወቀ ይሆናል በጣም እየተርበተበተና በጣም ደንግጦ ጽዮን እርጉዝ እንደሆነች እንድታውቅ አድርጓል። ግን ደግሞ የሚገርመው ነገር ጽዮንና ኤፍራታ ምንም ነገር የሚደባበቁት ነገር የለም። ከዚህ በፊትም ልትነግራት ፈልጋ ግን ደግሞ ነገሮች ስላልተመቻቹላት ነበር እውነቱን ትነግራታለች። ወይም ደግሞ እርጉዝ የሆነችው ልጅ ከዚህ በፊትም ልጁ የናታን ልጅ እንደሆነ ታውቃለች። ስለዚህ የልጁ የናታን ልጅ እንደሆነ ስለምታውቅ ምንም ቢሆን ኤፍራታ ማናት ጽዮን አልደነገጠችም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ያፌት ያደረገው ነገር እጅግ በጣም አወዛጋቢ ነገር ቢሆንም ግን ደግሞ ከሱ የሚጠበቅ ነገር ነው ያደረገው ማለት ነው። አዲስ ነገር አይደለም። ምክንያቱም ልክ ያክስቱ ልጅ አቤል ጽዮን ቤት እንዳደረች፣ እነሱ ቤት ጽዮን እንዳደረች እና ምናምን ያለው ነገር ሲነግረው የሆነ information ልታጣራ ወደ ቤት እንደመጣች ነው የጠረጠረው ወይም ደግሞ እየተረዳው። ግን ደግሞ ባለቤቴን ስለተንከባከብሽልኝና ከባለቤቴ ጋር አብረሽ ስለሆንሽ በጣም ደስ ብሎኛል፣ እኔ ስመጣ ነው እንዴ የምትሄጂው ብሎ እንዳትሄድ ነበር ያደረጋት። ግን ደግሞ ስልክ ሊያወራ ወጥቶ ሉሊትን ካናገራት በኋላ፣ አዲስ ነገር ከጠየቃት በኋላ አዲስ ፍቅረኛ ጀምራለች፣ አዲስ ፍቅረኛ ይዛለች ቤዛ ምናምን ስለ እንዴ ባለትዳር አይደለች እንዴ ስላት ያ ነገር እኮ ቀርቷል ወይም ደግሞ ያ ነገር እኮ የቆየ ነው ምናምን ብላ ነበር እንትን ያለችው። ከዛም በኋላ ግን የሆነ ነገር እንዳለ ኤፍራታ ከያፌት እርጉዝ እንደሆነች እንድታውቅ ነው ያደረገው ማለት ነው ያፌት። ምክንያቱም ጽዮን ሄዳ ለወንድሟ ተስፋህን እና ቤተሰቦቼ ከዚህ በፊት ረስታው ካልሆነ በቀር ጽዮን ኤፍራታ ከናታን እርጉዝ እንደሆነች ታውቃለች። ስለዚህ እሱ ይህን ነገር የምታውቅ ስላልመሰለው ነበረ እውነቱን ሊናገር የሞከረው። ግን ደግሞ በጭራሽ ኤፍራታና ያፌት አብረው ተኝተው አያውቁምም። ከዚህ በኋላም አብረው ማያድሩ ማለት ነው። ምክንያቱም በጣም ስለሚፈራ የሴት phobia ወይም ደግሞ የሴት allergic አለበት ማለት ነው። ያፌት በጭራሽ ከሴት ጋር መተኛት አይችልም። ሰምታችኋል። አይነ ጥላ አይነ ጥላ ታውቃላችሁ ማለት ነው ተመልካቾች፣ አይነ ጥላ አለበት ማለት ነው። ሴት ጋር መሄድ አይችልም፣ ሴት ጋር ማደር አይችልም። በቃ አሁንም ፈጣሪ ያድርግበት ኤፍራታ የኤፍራታን ሕይወት እንዳያበላሽ ማለት ነውና ልጇን ሁሉ ሊገልባት ሞክሮ በጣም ብዙ መከራ እንዳሳለፈች ይህን ሁሉ ነገር ለጽዮን ትነግራታለች ብዬ አስባለሁ። ስለዚህ ጽዮን ኤፍራታ እርጉዝ እንደሆነች ከዚህ በፊትም ታውቃለች። አሁን ግን እንደ አዲስ ምን ብላ ነበረ እንትን ያለችው ማለት ነው። ምክንያቱም ምንም እንደማያውቅ ሰው ነው የሆነችው። ከዚህ በፊት ረስታው ካልሆነ በቀር በጭራሽ እርጉዝ እንደሆነች ታውቃለች። ቢንዬም እንግዲህ በጣም ተቸግሯል፣ በጣም ተጨንቋል። ጭራሽ እሷን ረስቶ መኖር እንደማይችል ነው እኔ የተረዳሁት ማለት ነው። ምክንያቱም ያስመስላል እንጂ በጭራሽ ግን ያለ ጽዮን መኖር አይችልም ማለት ነው ቤተሰቦች። እና ይሄ ነገር ደግሞ ለሱ እጅግ በጣም ከባድ ሆኖበታል ከምላችሁ በላይ ማለት ነው። እና ስለዚህ ቤተሰቦቼ ያፌት እያደረገ ያለው ነገር ጽዮን እማታቅ መስሎት ሊሆን ይችላል።